ጤና ይስጥልን። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬው የእንግዳ ዝግጅታችን የስብሐት ገብረ እግዚአብሔር መታሰቢያ ነው። ስብሐት ገብረ እግዚአብሔርን ከ66 ዓመተ ምህረቱ አብዮት በፊት የሚያውቁት ሰዎች ስብሐት እጅግ በኑሮ ቄንጠኛ እንደነበር ይናገራሉ። ብዙዎቻችን የኛውን ስብሐት አናውቀውም። የምናውቀው ሊያገኘው ለፈለገ ሁሉ ቅርብ የነበረውንና የሁሉም ጓደኛ የሆነውን፣ በኑሮ፣ በአለባበሱ፣ በጠቅላላውም በሁለመናው ግድ የለሽና አልባሌ መስሎ መታየትን የፈለገውን ጋሽ ስብሐትን ነው። ብዙዎች የስብሐትን በአብዮት ለሁለት የተከፈለ የሕይወቱን ምዕራፍ ከበዓሉ ግርማ ደራሲው ዋና ገጸ ባህሪ ጋር ያመሳስሉታል። እንዲሁም ሲታይ የበዓሉ ግርማ ደራሲው ከስብሐት ገብረ እግዚአብሔር እውነተኛ የሕይወት አጋጣሚ የተመዘዘ ሰበዝ ይመስላል። እንደ አንድ መናን መንገደኛ ከእጁ መጽሐፍ ከራሱ ባርኔጣ የማይለየውን ጋሽ ስብሐትን በቀደም ሸኘ ነው። በዚህ የቅዳሜ ጨዋታ ጋሽ ስብሐትን ስናስታውስ ለኢትዮጵያ ስነ ጽሑፍ ስላበረከተው አስተዋጽኦ ሳይሆን፣ እሱን ወደፊት የስነ ጽሑፍ ምሁራን በአግባቡ ይተቹበታል ብለን በማመን፣ ይልቅስ የጋሽ ስብሐትን የብዙ ስነ ጽሑፍ አፍቃሪዎች ጓደኝነት፣ አባትነት ዛሬ ማሞገስ ያስፈልጋል። ጋሽ ስብሐት ጀማሪ ጸሐፊዎችን ማሞገስ፣ ማበረታታት የማይሰለቸው ነበር። በቀብሩ ላይ የተገኙት ወጣቶች ቁጥር ስብሐት የብዙ ወጣቶች የሙያ አባት እንደነበር ያመለክታል። ስለዚህ ከሌሎች የሀገራችን ደራሲዎች በተለየ መልኩ ስብሐት በርካታ ተከታይ አፍርቷል ብሎ መገመት ይቻላል። ስብሐት የኖረው እጅግ ራሱን ሆኖ እንደፈቀደውና እንዳሻው ነበርና እንደኔ እንደኔ ለጋሽ ስብሐት የተገባው አሸኛኘት የደስታና ቀለል ያለ ሕይወቱን የመሰለ ቢሆን ጥሩ ነበር። ምናልባትም የኒው ኦርሊንስ የጃዝ የቀብር ስርዓት አይነት። የኒው ኦርሊንስ የጃዝ ቀብር ዝግ ያለ የጃዝ ሙዚቃ እየተጫወቱ ሐዘንተኞቹን አጅቦ መቅበር፣ ከቀብር መልስ ፈጠን ባለ የፌሽታ ሙዚቃ የሟችን ሕይወት መዘከር ነው።
ልክ እንዲህ እንዳንተ ሚያዝያ 27 ቀን የተወለዱ አንተ የምታውቃቸው ታዋቂ ሰዎች አሉ?
ብዙ ነበሩ እና ከብዙ የማስታውሰው ሲግሞንድ ፍሮይድ እና አዶልፍ ሂትለር እና ስብሐት ገብረ እግዚአብሔር።
ሚያዝያ 27 የተወለዳችሁት?
አዎ፣ ስላሴ ልንሆን ምን ቀረ?
ፍርሃት ፍርሃት አይልም ጋሽ ስብሐት? በቃ ከእንግዲህ አረጀው፣ ወደ እድሜ ፍጻሜ እየተቃረብኩ ነው አይነት ስሜት አያሳድርብህም?
አይደለም፣ እንደዛ አይደለም። እንደመሰለህ ሩቅ ሆነህ ስታየው አንድ አገር እና ስትደርስበት ይለያያል። ሩቅ ሆኖ ሰማያዊ የሚመስለን ተራራ ስንሄድ መሬት ነው አይደለም? እንደዛ ነው። እርጅና የምትሉት እናንተ፣ እኛ ጉዞ ነው የምንለው ማለት ነው። እርጅናው ስትመጣ እመነኝ እንግዲህ አንተን ላጽናና አይደለም፣ ግፋ ቢል እኔ ነኝ መጽናናት ያለብኝ። ጉዞ ይሆንና ግን ጤና፣ መጠለያ፣ ምግብ ካለህ ነው። ከዚያ ውጪ አይሰራም። ከዚያ ውጪ እርግማን ሊሆን ይችላል።
ምናልባት ለዚሁን እርጅና ብቻህና የሚባለው
ነው እንጂ እንዳለ ልክ ነው። ብቻህና ቁርጥማት ሳትይዝ ምናምን ብዙ አሉ እኮ።
እስቲ አሁን አንተ ምንድን ነው የምትባለው? ከእድሜ አንጻር እንደው ሽማግሌ ነው የምትባለው አሁን?
እኔ እኮ እኔን አልልም። አንተ ምንድን ነው የምትለኝ?
እሺ ጋሽ ስብሐት፣ የእውነቴን ነው፣ እስቲ ተናገር።
እንዴ ይኸውልህ እድሜ እኮ ነው። ሕፃን እንደዚህ ሽማግሌ ይባላል አይደለም እንዴ?
ጥሩ ነው ወጣት መሆን። ገንዘብ ባይኖርህም ጤና ይኖርሃል። መልክ ባይኖርህም አንጎል ይኖርሃል። ደስታ ባይኖርህም ንዴት ይኖርሃል። ፍቅር ባይኖርህም ተስፋ ይኖርሃል። እውቀት ባይኖርህም ጉራ ይኖርሃል። መጨቆን ቢበዛብህ revolution ታነሳለህ። መኖር ቢያስጠላ ወይም ቢያቅትህ ራስን ትገድላለህ። ሰው ባያውቀውም ቅሉ ታሪክ ይኖርሃል። ወጣት ነህና። አንተው ራስህ ገና ትኩስ ወጣት እያለህ ስለ ወጣትነት ይሄን ብለህ ነበር። ዛሬ ደግሞ እንግዲህና ሸምግለሃል እና ሽምግልናውንስ እስቲ እንዴት ነው የምትገልጸው?
ልክ እንዳለ ሰው ባያውቀው ነው እንጂ ለምን የኔን ሽምግልና አልነግርህም? ታሪኩን ባጭሩ እድሜ ጸጋ ነው የሚሉት ነው። ግድ ብቻህና ስለሆነ ነው፣ ግን እድለኛ ስለሆንኩ ነው አይደለም። ይኸውልህ እንደ ዩኒፎርም ነው እርጅና።
መንገድ ስሄድ ስዘላብድ ካልቆየሁ መንገድ ነው የሚለቀቅልኝ። ዩኒፎርም ነው ለጄኔራል ኮሎኔሉ ምኑ መንገድ እንደሚለቅ ማለት ነው። ግን ደግሞ ሕጉን ከጣስክ የማነው ቅሌታም ሽማግሌ ይሉሃል። ይኸውልህ ወጣ ልጅ ሆነህ ጢብ ጢብ ነው የምትጫወተው፣ ደስ የሚልህ አይደለም። እልፍ ስትል እንበል እንሩጥና ሲኒማ መግባት ነው ጠፍቶ ከቤት ምናምን እንደዚህ እያል ቀጥሎ አንዷን ማየት ማብሰል እንደዚህ እንደዚህ እያለ ይሄዳል አይደል? ቀጥሎ መውለድ ነው። ቀጥሎ እንደዚህ እያልክ ትሄዳለህ። ቀጥሎ እዚህ ስትደርስ እንዴት ነው ይሄ ሁሉ መንገድ እንዴት ደስ ሲል ነበር። በየጊዜው በየሰዓቱ ደስታ የሌለበት ዘመን የለም። እንግዲህ ስንሞት ጠይቀኝ ያን ጊዜ እንጂ ከዚያ በፊት እንዳየሁት ከሆነ የአሁን ዘመን ደስታ አለ። አሁን ለምሳሌ ደስ የሚለኝ አንድ ደስ የሚለኝ ልንገርህ፣ ፍቅርተ አብርሃን ስላለች ነው።
ፍቅርተ ማለት ልጅ
እቺ ልጄ እስቲ ያት ቆንጆ አይደለችም?
በጣም ውብ ናት።
ረዥም ቀይ። ይኸውልህ በዚህ እድሜ አምላክን የማመሰግነው ብዙ አለኝ እኔ አምላክን የማመሰግንበት ሴት ልጆቼ በተለይ ቆንጆ መሆናቸው። ይኸውልህ እኮ አሁን ባለሻኛ ምናምን ሴት ልጅ ብትሆን እቺ እንዴት ነበር በቃ እሰበር ነበር ማለት ነው። አሁን በዚህ እድሜ ደስታ ልጆችህ ቆንጆ ሲሆኑ ማለት ነው።
ሽማግሌ መሆን ደስ ይላል።
ስትደርስበት በጣም ደስ ይላል እንጂ።
እርግጠኛ ነህ ጋሽ ስብሐት?
ታው እንጂ እንዴ!
ለምን መሰለህ ጋሽ ስብሐት ይሄን ያልኩህ፣ የዛሬ 34 ዓመት ስለ ወጣትነት የጻፍክ ጊዜ ስለ ሽማግሌና አሮጊቶችም እንዲህ ብለህ ነበር። ቀጥቃጣዎች፣ የታች ከንፈራቸውን እንደ ጡጦ እየጠቡ ሞትን ሲጠብቁ የሚውሉ የህይወት ኦናዎች፣ ዝምተኞች፣ አስፈሪዎች፣ ለአይን ብቻ ሳይሆን ላፍንጫም ይቀፋሉ፣ የልዩ ልዩ መድኃኒት፣ የእርጅና የሞት ሽታ ወዘተርፈ እንዲህ በማለት ነበር የገለጽካቸው። እንዲያውም የወረድክባቸው ማለት ይቀላል።
ልክ እንደዚያ ነበሩ። እዚያ ሆኜ ሳያቸው እዛ አልደረስኩማ። ቅድም ሩቅ ያለው ተራራ ሰማያዊ ይመስልሃል አላልኩም? እርጅና ስትል እኮ እዚህ ሆነህ የምታየውና ስትደርስበት የምታየው ሌላ ነው አልኩህ እኮ። አሁን ሴትን ስታያት ምን ትመስላለች? እሷን ሆነህ እሷን ብታይ ደግሞ እኮ ሌላ ናት አይደለም እንዴ? እንደዛ ነው። ልጅ ሆኜ በዚያን ጊዜ ልክ እውነቴን ነበር እንደ ተሰማኝ ነው የጻፍኩት። እንዲያውም ያ ልጅ አሪፍ አድርጎ ነው የጻፈው ነው የምለው። ሳነበው አንድ ቀን ያነበብኩት ጊዜ ታትሞ፣ አዎ አሪፍ ነው የጻፈው፣ ለዕድሜው ልክ ነበራ።
ራስህን
አሁን ስለ እርጅና ብጽፍ ብዙ አሪፍ ነገር ልጽፍ እችላለሁ።
ያን ስሜትን ቀይረህ
ቀይረህ እኔ እኮ አይደለሁም ያ ሰውዬ ሌላ፣ እኔ ሌላ፣ ያኛው ሌላ፣ እኔ ሌላ።
ወጣቱ ስብሐት ጎረምሳ ነው ያኛው።
እኔ ጋር ነው እኮ የመጣኸው እንጂ እሱ ጋር አልመጣህም።
እሺ ጋሽ ስብሐት እንደው ሳትደብቅ እውነቱን ንገረኝ፣ ወጣትነት አያስቀናም? አሁን አንተ ወጣቶችን ስታይ አትቀናም?
አሁን ቀሽም ጥያቄ ነው የጠየቀኝ። ለምን ብትል አምልጦኝ ቢሆን ኖሮ እቀና ነበር። አላመለጠኝም እኮ እንዴት እቀናለሁ? እንግዲያው ድጋሚ ድጋሚ ወጣትነት ሊሰጠኝ ይኖራል እንዴ? ቢሆንም እኔ አልፈልገውም በእውነት
አሁን ተመልሰህ ወጣት ብትሆን
አያሰኘኝም። ይልቅ የሚያሰኘኝ ብትፈቅድልኝና ምን ኢንተርኔት ካለህ ወደ ላይ ቤት
ከፈጣሪ ጋር
እድሜ ቢረዝም ቢረዝም ማለቅ የሌለው ሽምግልናም ከዚያም አልፎ ሰባት ቤት ሽምግልና ምናምን እዛ ብሄድ ነው የምመርጠው
አጋፋሪ እንደሻው እንደሚፈልጉት አይነት
በብዛት። አዎ እሳቸው እኮ እኔ ናቸው። አጊጠን ማዕረግ ተለብሰን ነው እንጂ እኛው ራሳችን ነን።
ስብሐት ገብረ እግዚአብሔር ልክ የዛሬ 66 ዓመት በዚህ ሰዓትና ጊዜ የት ነበር?
ጋዜጠኛ ደረጀ ኃይሌ እንዲህ ጠየቀው የዛሬ 10 ዓመት ገደማ በጨዋታ ፕሮግራም። ያኔ ጋሽ ስብሐት ገብረ እግዚአብሔር 66ኛ ዓመት ልደቱን ለማክበር ዋዜማው ላይ ነበረ።
አሃ፣ ርባ ገረድ የምትባል ትንሽ መንደር ውስጥ ነው የተወለደው። አድዋ አውራጃው ነው። ከተማም አድዋ አለ። ርባ ገረድ ከአድዋ ከተማ 6 ሰዓት መንገድ እንዲህ እልፍ ብለህ ነው። እዛ ነው የተወለደው። ርባ ገረድ ማለት የገረድ ወንዝ ማለት ነው። ወንዝ አለችና በሷ ነው የምንጠራው።
እና እዛች ወንዝ ላይ ሄደው ውሃ የሚቀዱት አጠባ የሚወርዱት ገረዶች ስለነበሩ ነው።
ይሄኔ ገረድ ትሆናለች። መጀመሪያ እዛ የተጠመቀች ወይ አይታወቅም። ስሟ ነው ርባ ገረድ። እንደዚሁ
ሩባ ማለት ወንዝ ነው።
ወንዝ።
ለቤተሰቦች ስንተኛ ልጅ ሆነ ተወለድክ ያኔ?
ይሄ ይረዝምብሃል እንጂ ለአባቴ ሰባተኛ፣ ለእናቴ ሁለተኛ። ሁለቱ ድጋሜ ተጋብተው ስለነበረ ለነሱ የበኩር ልጃቸው።
እስቲ ለምሳሌ ዶክተር ተወልደ በተፈጥሮ ሳይንስ ጥናትና ምርምር ላይ ያተኮሩ ባለሙያ ናቸው። ሌላው ወንድምህ አቶ ዮሴፍ ገብረ እግዚአብሔር የሕግ ባለሙያ እንደሆኑ አውቃለሁ። ያው እንግዲህ አንተም ደግሞ አንተ ነህ። ሌሎቹስ ሌሎች ወንድምና እህቶችህ በምን ሙያ ላይ ነው የተሰማሩት?
የሁላችን ታላቅ ወንድም አያይ ገብረ ክርስቶስ መቀሌ ነው ያለው። ግሪን ሆቴል የሚባል ሆቴል አለው። ጥሩ ኑሮ እየኖረ ነው፣ እግዚአብሔር ይመስገን። አያይ ገብረ ክርስቶስ ጋር 10 ደቂቃ ልትቆይ አትችልም ሳትስቅ።
ጨዋታ አዋቂ ናቸው።
በጣም ነው። እንዴት ነው መንፈሳዊ ቅናት ያድርብኛል እንደሱ መጫወት አለመቻሌ።
እሺ፣ ሌሎቹስ?
እንዴ ሌሎቹማ ሴቶች ናቸው። እንግዲህ የአገር ቤት ሴቶች ናቸው። ጠላም ትጠምቅም አለች፣ የምትነግድም አለች። አገር ቤት የቤት እመቤት የሆነችም አለች። እንደዚህ።
ወላጆችስ ሙያቸው ምን ነበር ጋሽ ስብሐት?
ግብርና ነው። አባቴ ቄስ ናቸው።
ስብሐት ገብረ እግዚአብሔር በእርግጥ አሁን እዚህ ከኔ ጋር ነው ያለው፣ ግን ደግሞ ሌላም ቦታ ትገኛለህ። ለምሳሌ ደራሲው በተሰኘው የበዓሉ ግርማ መጽሐፍ ውስጥ አለ። የስብሐት አህዮች በሚለው የደምሴ ጽጌ አጭር ልቦለድም ውስጥ ስብሐትን እናገኘዋለን። እንግዳ በተሰኘው የማን ያዘዋል እንደሻው ቲያትርም ውስጥ ስብሐት አለ። ማስታወሻ በተሰኘው የዘነበ ወላ መጽሐፍ ውስጥ ደግሞ ሰፋና ትንሽ ቦርቀቅ ባለ መልኩ አይተናሃል። እንዲሁም በስዩም ተፈራና ነቢይ መኮንን የግጥም ስራዎች ውስጥ ስብሐትን አግኝተነዋል። ሌላስ ስብሐት የት ይገኛል?
አንተ ይህን ሁሉ ከየት አመጣህ ግን? ሻፖ ይላል ፈረንሳይ ቢሆን ቆቤን አወልቃለሁ በከበሬታ። ይሄ ብዙ እውነት really።
አመሰግናለሁ ጋሽ ስብሐት።
እሺ፣
እና ሌላ የት ቦታ ትገኛለህ?
እዚሁ።
እዚሁማ ያው ብዬዋለሁ፣ ጀምሬያለሁ ስጀምርም።
አዎ እንጂ እነሱ በቃ እንዳዩኝ ተናገሩ። እኔ ደግሞ እንዳየሁኝ ተናገርኩ ስለ እርጅና።
ምናልባት በብዙ አንባቢያን ልብና ነፍስ ውስጥ እገኛለሁ ትለኝ ይሆናል ብዬ ገምቼ ነበር።
ኧረ አይመስለኝም በጭራሽ። አንባቢያን እኮ እኔ አንባቢ ስለሆንኩ ነው። በአንባቢ አይና አንባቢን ስገምት የሆነ እኔ ጻፍኩት የሚወዳት መጽሐፍ አለች፣ እሷ ደስ ትለዋለች እንጂ ከዛ ወዲያ እኔን ያሳድዳል እንዲህ ምንም አይደለም እኮ እኔ ነው የሚመስለኝ።
ስብሐት አንዳንድ ሰዎች ስብሐትን በተጠጋነው ቁጥር ድንቁርናችን ወለል ብሎ ይታየናል ይላሉ።
ይሄ እንግዲህ መጥፎ እድል ነው። በቃ ባይታያቸው ይሻላቸው ነበራ። እና ምንድን ለማለት ነው ግን ይሄ ጥያቄ ያንተ ደብተራ ምን?
እንግዲህ ካንተው ብሰማ ይሻላል ብዬ ነው። እንደው ሰዎች ብለው አያውቁም አንተን የተጠጉ ሰዎች በየአጋጣሚው እኔ ጥሩ አንብቤ ያለው በቂ ያህል እውቀት አለኝ ብለን እናስባለን። ነገር ግን ከስብሐት ጋር ስንጨዋወት ስብሐት አንዳንድ ነጥቦችን ሲያነሳ ስብሐት ስላነበባቸው መጽሐፍ ሲነግረን፣ አንድ ርዕሰ ጉዳይ ተነስቶ በዛ ላይ ውይይት በምናካሄድበት ጊዜ ምንም አለማወቃችንን ያኔ እናውቃለን አይነት አባባል ነው የሚሉ።
ይሄ ከሆነ ለነሱ ጥሩ ነው። ምንም አላውቅም ካሉ የበለጠ ማወቅ እንዳለባቸው ተገነዘቡ ማለት ነው። በጣም ጥሩ። ይሄ እንዲህ ከሆነ ጥሩ እድለኛ ነኝ ማለት ነው። ገዳም ነኝ ማለት ነው። ይኸውልህ ማንበብ እኮ ለአንዳንዱ እጣው ነው። ለእኔ በጣም ደስ ብሎኛል። እንኳን ማንበብ ተማርኩ፣ እንኳን እዝጌር ፊደል ሰጠን እላለሁ። ግን ሳያነቡ የሚኖሩ ሰዎች ደግሞ የበለጠ አንዳንዴ አውቃቸዋለሁ። ከኔ የበለጠ ሀብታም ኑሮ ነው የሚኖሩት። ጸጋ ውስጥ ነው ያሉት። እኔ እኮ ወሬዎች ምናምኖች እንዲህ ግጥሞች፣ ስላቆች እንዲህ እናውቃለን እንጂ ሕይወትን የሚያውቃት እኮ ታጥቆ የሚገባባት ነው። እኛ ትንሽ እንደመሸሽ ብለን በቃላት ተሸሽገን ምናምን ነው የምንታየው። ዘባረቅን እንኳን።
እሺ፣ በነገራችን ላይ ጋሽ ስብሐት አንዳንዶች ፈላስፋው እያሉ ይጠሩሃል። ይህ አይነቱ አጠራር አንተን ይመቻል?
Why not? ነገር ግን ይኸውልህ እኔም አንተም አንተም አንቺም ፈላስፋ ነን እኮ። ፈላስፋ ማለት እኮ ማን የት ነው ያለሁት፣ ከየት ነው የመጣ ነው ይጠይቃሉ እኮ። ልጅ ፈላስፋ ነው። አባዬ ከየት መጣሁ፣ አባ እሱስ ከየት መጣ እያለ ይሄድ የለም እንዴ? ፈላስፋ ነው። እና ማንም ሰው ፈላስፋ ነው። ከዛ ውጪ በኋላ ፍልስፍና ሙያቸው የሚሆኑ አሉ። እንደ ዘፈን፣ ዘፈን የተፈጥሮ ነው። እና አስቴር ሙያቸው ሆነ ዘፈን። እንደዛ አይነት ነው።
እውነቱን ለመናገር ደግሞ ስብሐት እብድ ነው የሚሉም ሰዎች አሉ።
ልክ ናቸው።
ትቀበለዋለህ?
በደንብ። ግን ጨርቄን አልጣልኩም እንጂ ስለዚህ መብቴ ነው ለማበድ። ጨርቁን የጣለ ብቻ ነው ወይ የሚታሰር ወይ የሚሳቅበት እንጂ እኔ እብድ ነኝ። እብድ ማለት ምን መሰለህ? ከአብዛኛው አይነት አስተሳሰብ ፈንጠር ብሎ የሚገኝ ማለት ነው። ይሄ ነው እብደት ማለት። ያንዳንዱ እብደት ከኔ ይብስ ጎልቶ ይታያል። እንዲያውም ያስቃል ወይም ያሳዝናል። የኔ እብደት አይታይም ለሌሎቹ። ጤነኛ ነኝ እኮ፣ ጤነኛ እብድ ነኝ ማለት ነው ልትል ትችላለህ። ግን ኑሮ ራሷ እብደት ናት ብልህስ?
ህይወት ራሷ።
ህይወት ራሷ እብደት ናት። ወይም እዝጌሩ አበደ እንዳንል ሁሉ ነገር ሁሉ እየተካሄደ ነው። ይመሻል፣ ይነጋል። ግን ደግሞ ያውቃል አስተዋይ ነው እንዳንል ስንት ስንት ስህተት ይሰራል መሰለ። እሱ ከሆነ የሰራው አሁን እንግዲህ ሸይጣንን እንደሌለ ቆጥረን ነው። አለዛ ሸይጣን ነው የሰራው እንልና እዝጌርን ይቅርታ እናደርግለታለን።
ከደሙ ንጹህ ነን እንለዋለን።
አዎ፣ አለዛ በእውነት ልክ አይደለም እሱ የሰራው።
ለምሳሌ ምን?
ለምሳሌ ለእኔ ያዳላል በጣም
ከሌላው ይልቅ።
በጣም። እና መክሰሴ አይደለም፣ ተሳስተሃል ማለቴ ነው እንጂ እኔ ከፍቶኝ አይደለም። እዝጌር በጣም ነው የወደደኝ እስካሁን ድረስ። ይህን ሰምቶ ተቆጥቶ እንዳይለወጥብኝ እንጂ።
ሌላም ትባላለህ ጋሽ ስብሐት። ስብሐት ካለው ችሎታና እውቀት አኳያ ሲመዘን ምንም አልሰራም ለማለት ይቻላል። እንዲህም ትባላለህ።
መስራት ማለት እንግዲህ ምንድን ነው?
ለምሳሌ በዚህ በስነ ጽሁፉ ዘርፍ እንደው ብዙ እንደው ጥሩ ጥሩ መጽሐፍትን ማውጣት ነበረበት፣ ማሳተም ነበረበት የሚሉ ሰዎች አሉ።
ይሄ
ያንሳል፣ ከስብሐት እውቀትና ችሎታ አንጻር ያንሳል።
እሺ፣ ይኸውልህ እስከ ዛሬ ድረስ በሳምንት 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 አንድ ጽሁፍ
አዲስ አድማስ፣
በቅርቡ አዲስ አድማስ፣ ከዚያ በፊት እንደዚህ አቀርባለሁ።
አዲስ ዘመን
እሱን ሰብስብና ስንት መጽሐፍ አይሆንም እና አልጻፍክም ነው የምትለኝ?
ለምን በትልልቅ construction አላረከውም ካልከኝ ባያሰኘኝስ በትንሽ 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 አርግ ቢለንስ ነው ምልህ።
አድባሩ።
አዎ።
እሺ ጋሽ ስብሐት፣ እኔ አንተን ካወቅኩበት እድሜ ጀምሮ ሽክ ብለህ አይቼ አላውቅም። እንዲያውም ዛሬ ትንሽ ዘንጠብኛል። እስቲ ግን አንተ ሽቅርቅር ነበርኩ የምትልበት የእድሜ ዘመንህ የትኛው ነበር? አለ አይደል ይሄ ሽቶ እንደው ከርከፍ፣ ክሬም እንደው አበስ አድርጎ መውጣት፣ ከረባት ማሰር፣ እንደዛ አይነት ነገር አዶ ኮሎኝ ነስነስ አድርገህ የምትወጣበት የእድሜ ዘመንህ።
ይሄ አሁን ተፈታተነኝ ለጉራ። ይኸውልህ እኔ ቅድም ርባ ገረድ ስንል ነበር። አገር ቤት ነው ማለት ነው። ልብስ መለወጥ ምናምን የለም። በአመት አንድ ልብስ ብትለብስ ጸጋ ነው። ከዛ በኋላ እዚህ መጥቼ ልብስ እስከለበስኩ ድረስ እስካልበረደኝ ድረስ ምንም ልዩነት አያመጣም ለኔ ለራሴ። እንደዚያ ነኝ ስፈጠር ሳድግ። በኋላ ፍቅር ያዘኝ። እንግዲህ ፍቅረኛዬ ደግሞ ሽክ እንድትል እፈልጋለሁ አለችኝ። የፈለግሽውን ልብስ እየገዛሽ አምጪ እኔ ለብሰዋለሁ አልኳት። ሽክ እያልኩ መልበስ ለበስኩ።
የትኛዎቹ የእድሜ ዘመን ውስጥ ማለት ነው?
እኔ ቁጥሮች እረሳለሁ፣ ግን ከ28 እስከ 35 እንደዚህ ወደዛ ወደ
ባሉት አካባቢ። እንደዚህ ያለባበስ ነገር ለምሳሌ ፕሮቶኮልን በሚጠይቁ ግብዣዎች ወይም ስብሰባዎች ላይ ለመሳተፍ ስትሄድ እንደው ደጅ ከሚቆሙ የጥበቃ ሰራተኞች ጋር እገባለሁ አትገባም አይነት ሙግት አስነስቶ ባያውቅም?
ሄጄ አላውቅም።
ግን ብዙ ቦታ የምትጠራ ይመስለኛል።
አልሄድኩም። እንዴ አልሄድኩም፣
ብትጠራ ትቀራለህ ማለት ነው።
ቀርቻለሁ። ፕሮቶኮል ምናምን ያለበት እኔ ሄጄ አላውቅም።
ተጠርተህም ትቀራለህ።
እኔን ማን ፕሮቶኮል ይጠራኛል? እኔ ፕሮቶኮል አይጠራኝም ባይ ነኝ። ቅድም እኮ እብድ ነህ ስንል አልነበረም እንዴ? እነ ፕሮቶኮል እኛን አያስታውሱንም፣ እኛም አናስታውሳቸው። እንደዚያ ነው ስንኖር።
ጋሽ ስብሐት ሰርግ ላይ ትሄዳለህ? ለምሳሌ ሰርግ የወዳጆች፣ የጓደኞች፣ የዘመድ አዝማድ
ደስ እያለኝ
ያኔ እንዴት ነው እስቲ ያኔ እንደው ዛሬ የገሌ ሰርግ ነው የተለየ ልልበስ አይነት ነገር ታድርጋለህ፣ ትለብሳለህ፣
አንድ ያለኝን ያህል አጌጣለሁ። ሰው ሁሉ ያጌጣል። የጌጥ እኮ ሰርግ እኮ ቅዱስ በዓል ነው እኮ ሰርግ ማለት። እዛ ብሄድ ደስ ይለኛል። ጸድቼ ቆንጆ ሆኜ ብሄድ ነው የምመርጠው ያለኝን።
ትዘፋፍናለህ፣ እስክስታ ትወርዳለህ?
እኔ ውስጥ እዚህ ውስጥ ነው የምዘፍነው እንጂ እና በጣም እወዳለሁ እስክስታዎች፣ ዳንስ እንደዚህ በጣም። ግን ለዳንስ እኔ ሽባ ነኝ። በቃ ሽባ እና ኃይሌ ገብረስላሴን እንደሚወድ አይነት ብለህ አስብ። ግን በጣም ነው ደስ የሚለኝ ሲደንሱ ሳይ እኔ የደነስኩ ያህል ነው።
ጋሽ ስብሐት ብዙዎቻችን ሁልጊዜ መንገድ ላይ ስናይ ስናገኝ ከእጅ በውርርድ የማትታጣ ፌስታል አለች። ምንድናት ፌስታሏ? ሁሌም እንዳንጠለጠልካት ነው።
አዎ ይኸውልህ በእግር ነው የምሄደው ብዙ ጊዜ። ብዙ ቦታ ትቆያለህ እና ውስጧ መጽሐፍ ይኖረኛል። አንዳንዴ ደግሞ ሐሳብ ይመጣል፣ እንዳይረሳ ጫር ጫር ታደርገዋለህ። Notebook ይኖረኛል። ደግሞ እንዳይበርድህ በኋላ ሹራብ ይኖረኛል ለማታ። ይሄ ነው ፌስታል።
እንደ በቦርሳ ለመቀየር አስበህ አታውቅም?
ኧረ ታስቦልኝ ተቀይሮልኝ ያውቃል። ማነው እፎይታ ጋዜጣ ውስጥ ስንሰራ አሪፍ የሆነች ሳምሶናይት አይነት፣ አዎ ብቻ description ኗ ይቅር አሪፍ ነበረች ለኔ።
ተሰጥቶ ነበር።
ከእኔ ጋር በቃ ዘነጥን እኔና እሷ ሳምሶናይት በቃ እችን ረሳናት።
እሺ። እና ቦርሳ የት ሄደች ከዛ በኋላ? አሁን
እኔ እንጃ ወይ አንዱ ወስዷት ይሆናል ደስ ብላው በቃ ውሰዳት ብየው ሊሆን ይችላል። ወይ ቤት ትሆናለች ረስቻት ቁጭ ብላ ይሆናል አንዱ corner።
ተዋት በቃ እንለፋት።
እንለፋት ተዋት።
ጤና ይስጥልን። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬው የእንግዳ ዝግጅታችን የስብሐት ገብረ እግዚአብሔር መታሰቢያ ነው። ስብሐት ገብረ እግዚአብሔርን ከ66 ዓመተ ምህረቱ አብዮት በፊት የሚያውቁት ሰዎች ስብሐት እጅግ በኑሮ ቄንጠኛ እንደነበር ይናገራሉ። ብዙዎቻችን የኛውን ስብሐት አናውቀውም። የምናውቀው ሊያገኘው ለፈለገ ሁሉ ቅርብ የነበረውንና የሁሉም ጓደኛ የሆነውን በኑሮ በአለባበሱ በጠቅላላውም በሁለመናው ግድ የለሽና አልባሌ መስሎ መታየትን የፈለገውን ጋሽ ስብሐትን ነው። ብዙዎች የስብሐትን በአብዮት ለሁለት የተከፈለ የሕይወቱን ምዕራፍ ከበዓሉ ግርማ ደራሲው ዋና ገጸ ባህሪ ጋር ያመሳስሉታል። እንዲሁም ሲታይ የበዓሉ ግርማ ደራሲው ከስብሐት ገብረ እግዚአብሔር እውነተኛ የሕይወት አጋጣሚ የተመዘዘ ሰበዝ ይመስላል። እንደ አንድ መናን መንገደኛ ከእጁ መጽሐፍ ከራሱ ባርኔጣ የማይለየውን ጋሽ ስብሐትን በቀደም ሸኘ ነው። በዚህ የቅዳሜ ጨዋታ ጋሽ ስብሐትን ስናስታውስ ለኢትዮጵያ ስነ ጽሑፍ ስላበረከተው አስተዋጽኦ ሳይሆን እሱን ወደፊት የስነ ጽሑፍ ምሁራን በአግባቡ ይተቹበታል ብለን በማመን ይልቅስ የጋሽ ስብሐትን የብዙ ስነ ጽሑፍ አፍቃሪዎች ጓደኝነት፣ አባትነት ዛሬ ማሞገስ ያስፈልጋል። ጋሽ ስብሐት ጀማሪ ጸሐፊዎችን ማሞገስ፣ ማበረታታት የማይሰለቸው ነበር። በቀብሩ ላይ የተገኙት ወጣቶች ቁጥር ስብሐት የብዙ ወጣቶች የሙያ አባት እንደነበር ያመለክታል። ስለዚህ ከሌሎች የሀገራችን ደራሲዎች በተለየ መልኩ ስብሐት በርካታ ተከታይ አፍርቷል ብሎ መገመት ይቻላል። ስብሐት የኖረው እጅግ ራሱን ሆኖ እንደፈቀደውና እንዳሻው ነበርና እንደኔ እንደኔ ለጋሽ ስብሐት የተገባው አሸኛኘት የደስታና ቀለል ያለ ሕይወቱን የመሰለ ቢሆን ጥሩ ነበር። ምናልባትም የኒው ኦርሊንስ የጃዝ የቀብር ስርዓት አይነት። የኒው ኦርሊንስ የጃዝ ቀብር ዝግ ያለ የጃዝ ሙዚቃ እየተጫወቱ ሐዘንተኞቹን አጅቦ መቅበር፣ ከቀብር መልስ ፈጠን ባለ የፌሽታ ሙዚቃ የሟችን ሕይወት መዘከር ነው።
ስብሐት ስለ ተቃራኒ ጾታ ፍቅርና ግንኙነት ሲጽፍ ቋንቋውና አገላለጹ ዶማን ዶማ አካፋን አካፋ እንዲሉ አይነት ነው። ይህ ደግሞ ከማህበረሰባችን ወግና ልማድ አንጻር ነውርና ጸያፍ ነው። ስብሐትንም እንደው ሲጽፍ እንዴት ይባልጋል እየተባልክ እንድትታማ አድርገዋል።
እንኳን እንኳን እደግመዋለሁ፣ እንኳን ጨረሰ።
ጋሽ ስብሐት ቅድም ነካ አድርገልኝ ነበረ። ፍቅር ይዞ ያውቃል? እንደው ይሄ ድብን ያለ ፍቅር የሚሉት አይነት።
አዎ፣ ድብን ያለ ሳይሆን ሞቅ ያለ እንደ አበባ የፈካ እንደዚህ፣ አዎ እንደ ከዋክብት የሚያብለጨልጭ ይዞኝ ያውቃል። እና ይህን መጠየቅ ግን ልክ አይደለም እኮ። ማንም ሰው እኮ ፍቅር ይዞት ያውቃል። ምን መሆንህ ነው? ጭራቅ ነኝ እንዴ ፍቅር ማይዘኝ?
ለመሆኑ ከሴት ልጅ ውበት ስብሐትን የሚማርክ የትኛው ነው?
ማንኛውም ሴት ጎሽ እንኳን ይህን ጠየከኝ። ይኸውልህ ዓይንህን ከከፈትክ ማንኛውም ሴት ቆንጆ ናት። እዝጌር ቀሽም እንዳይመስልህ ሁሏ ሴት ውስጥ ለወንድ ውበት አስቀምጦለታል። ዓይንህን መክፈት ነው። ዓይንህን የምትከፍተው ደግሞ ኮከቡ ሲፈቅድልህ ነው። ሲፈቅድ ደግሞ እስከ ጋብቻ ድረስ ይወስድሃል። አደገኛ ወንዝ ነው።
እና ጋሽ ስብሐት እንደው የትኛው ነው እንደው ነጥሎ የሚስበው?
ፈገግታ ይመስለኛል። ፈገግ ስንል ደግሞ ዓይናችንም ከንፈራችንም ነው እኮ። ስለዚህ ሙሉዋን ሴት ያስካት ማለት ነው።
እስቲ ስለ ሀና አጫውተኝ፣ ስለ ሀና አጫውተኝ። ከሀና ይልማ ጋር እንዴት ተገናኛችሁ? እሷ በወቅቱ የከፍተኛ ባለስልጣን ልጅ ነበረች።
ይኸውልህ ይሄ ጨዋታ ቢቀር ይሻላል። ባጭሩ ሙሉ ፍቅር ነበር እንበልና እንዝለለው።
እሺ፣ አባቷ አቶ ይልማ ደሬሳ ልጃቸውን ሲሰጡ የማስፈራሪያ ያህል አስጠንቅቀው ነበር የሚባለው። የትግሬ ወንድ ሲባል ቀናተኛ ነው፣ እናም እየቀና ልጄ እንዳታበሳጭብኝ ብታስከፋት ውርድ ከራሴ ብለዋል ነው የሚባለው።
ይኸውልህ እቺ ፈጠራ ናት።
አዎ፣ ግን የምትታመን ፈጠራ ናት፣ አሪፍ ፈጠራ ናት። እሳቸው ያሉት እንደዚህ ነው። አንቺን እኔ በነፃ ነው ያሳደግኩሽ፣ ይሄ ግን ትግሬ ነው። ከሰርጋችሁ በኋላ ቢሮ ሲሄድ ቤቱን ቆልፎብሽ ነው የሚሄደው፣ ቤትሽ እየዘጋብሽ ነው የሚሄደው፣ ይቅርብሽ ነው የእሳቸው። Prejudice የሚባል አለ አይደለም? ትግሬ እንደዚያ ነው ብለው ያምናሉ። አይደለም እሱ እንደዛ አይደለም አለች። እስቲ እናያለን አሉ እና በቃ ተጋባን። ከዚያ ጋር ደግሞ በኋላ እንደገባኝ አንድ ቀን መጡ
ቤታችሁ
እና ብቻዬን ነኝ። ይሄኔ ልጄን አጋለጥኳት ምናምን ብለው እሳቸው እንደዚያ ስለሚጠብቁ ሚስታቸውን ማለት ነው። ሲደነግጡ እኮ ይታየኛል። አና የለችም እንዴ አሉ። አይ የለችም፣ እኔ እኮ ወይ እናንተ ጋር እንደሆነች ብዬ ነበረ። እንፈልጋት እንዴ ደዋውለን እናግኛት እንዴ አልኳቸው። እንግዲህ እኔ ላገለግል ብዬ ነው። በኋላ ነው የታየኝ። ግን አሁን የምነግርህ የታየህን እኮ እንደ tape recorder rewind አድርገህ ይታይሃል። እንደዛ ታየኝ። እፎይ ሲሉ ለካ የሚቆልፍባት ትግሬ አይደለም ልጄን ፍቅረኛዋ ነው አሉ። ከዛ በኋላ እንደ ልጃቸው ወደዱኝ።
እኔ የምለው ጋሽ ስብሐት የሰርጋችሁን ፎቶግራፍ ተመልክቼ እንደው ግርም ያለኝ ነገር አለ። ለምሳሌ ሁለታችሁም አንተና ሀና መነጽር አድርጋችኋል። በዛ ላይ አንተ ጺምህን አጎፍረዋል፣ አልተላጨኸውም። እንዴት ነው ሙሽራ እንደዛ ሆኖ ሙሽርነት ነበር እንዴ?
አየኸዋ እንዲህ የኔን ሙሽርነት ነው እንጂ የምትጠይቀኝ ሙሽርነት እንደዚያ በዛን ዘመን ነበረ ወይ ስትል
ሳይሆን እንደው አሁን ብዙን ጊዜ የምናውቀው ሙሽራ ሲባል እንደው ጺሙን ይላጫል ምናምን ይላል።
እንግዲህ እሱን ሌሎች ጠይቅ። የኔን ሰርግ ነው የነገርኩህ። ፎቶውንም ያየው የኔን ሰርግ ነው። እኔን ነው ልታነጋግር የመጣኸው። አታስጨንቀኝ። ምን እንደዚያ ነበር ወይ? ይቅርታ እንዲህ
ሰርጉን የደገሱላችሁ ጃንሆይ ናቸው የሚባለው እሱ እውነት ነው? 7,000 ብር ሰጥተዋችሁ ነበር።
ይኸውልህ ወሬዎች ማማር ይወዳሉ፣ ወሬዎች
መቆንጀት
ይወዳሉ። እና ግማሽ አሳምሬ የነገርኩህን ሩብ ትጨምርባታለህ። እንዲህ እያሉ ይሄዳሉ እንጂ ጃንሆይ አላጋቡንም። አባቷ ናቸው ያጋቡን።
የደገሱት።
አዎ አባቷ ገንዘብ ሚኒስትር ናቸው። ማስፈቀድ አለባቸው። ማስፈቀድ ሳይሆን መንገር፣ የምስራች ልጄን ልድር ነው እንዲህ congratulations በሉልኝ ብለው ወሰዷት።
ማሳወቅ
ማን ነው የሚያገባሽ አሏት።
ጃንሆይ
አውቁትም ተራ ሰው ነው አለቻቸው። መልካም አሉና 7,000 ብር ሰጧት፣ ስጦታ ለሰርግሽ ብለው። ይሄ ነው ዳሩን ሲሉ ይኸውልህ እቺን ወስደው ነው እስከ ድል ያለ ሰርግ አድርገው እስከ ዳሩን ድረስ። አሁን ድል ብዬ ጨመርኩባት አይደል?
ልዑል አልጋ ወራሽ በሰርጋችሁ ስነ ስርዓት ላይ ተገኝተዋል የተባለውስ?
ይኸውልህ ያን አባት እኛ ሰርግ አንፈልግም ብለናቸው ነበር። አይ እንደ ማፈንገጥ ይቆጠርብኛል፣ political ሁኔታዎች ውስጥ ልድርሽ ይገባኛል አሉ። እሺ አልንና መድኃኔዓለም ቤተ ክርስቲያን ተጋባን። እኛ ሰርግ አልፈለግንም አይደለም፣ በቃ ቁርስ ብቻ አሉንና ኢትዮጵያ ሆቴል ቁርስ ተበላ። እዛ አልጋ ወራሽ ነበሩ ማለት ነው። ጃንሆይን ወክለው ማለት ነው። እንግዲህ እኛ ቀላል ሰው እንዳንመስልህ። ዋ
ከሀና ጋር ለምን ያህል ጊዜ ቆያችሁ ጋሽ ስብሐት?
ይኸውልህ ቁጥሮች ችግር ናቸው። እስክንጋባ ከተፋቀርን እስከተዳረን ድረስ 8 ዓመት። ከዚያ በኋላ እንግዲህ በአመቱ ምናልባት እንደዚህ ወለድን። ልጃችን 3 ዓመት ተኩል ሲሆነው ተለያየን።
እና ሀና ያኔ ወደ እንግሊዝ ሀገር ሄደች።
አዎ።
ልጃችሁንም አብራ ይዛው ነበር ሄደችው።
እናት ነቻ።
ስሙ ማን ነበር ያላችሁት ልጃችሁ?
ኢያሱ።
ኢያሱ። አሁን እድሜው ስንት ይሆናል ኢያሱ?
እኔ እንጃ፣ እኔ እንጃ ምን ያደርግልሃል የሱ እድሜ። ተው በቃ ዶክተር እድሜ ደርሷል።
ዶክተር እንደሆነ ነው የሰማሁት። አሁን ከልጅና ከሀና ጋር ትገናኛላችሁ ጋሽ ስብሐት?
አልፎ አልፎ እንግዲህ ሲቻል ነው፣ ሲመቻቸው ይመጣሉ።
ከዛም በኋላ ስንት ልጆች ወለድክ? እንደው ሚስትስ አገባ?
ከሀና በኋላ አዎና ሚስት አገባሁ። ያው አሪፍ ሚስት እንደኔ ወፈፍ ወፈፍ የሚያረጋት
እሺ።
ወሎዬ ናት። እቺ የእሷ መጨረሻ ልጇ እቺ ፍቅርተ የእሷ ናት። የትም ወርቅ ትባላለች። ያቺ ሚስቴ ሁለተኛው።
እስቲ ፍቅርተ እስቲ ነይ እዚህ ጋር ቁጭ በይና አናግሪኝ።
አንተ ቁጥር
አንቺ አንዳንድ ነገር ታግዥኛለሽ። ስንት ወንድምና እህቶች አሉሽ?
ከሀና ልጅ ጋር ጨምሮ 5።
አምስት ናቸው። አሃ። አንቺ ታውቂዋለሽ ዶክተር ኢያሱን?
አውቀዋለሁ፣ አይቼዋለሁ።
በአካል አይተሽዋል? አሃ። ጋሽ ስብሐት እንዴት ነው እስቲ አባትነቱ እንዴት ነው የምትገልጭልኝ? ለምሳሌ ጋሽ ስብሐት አንዳንዴ እንደው ስታጠፊ ጥፋት ስታጠፊ እንደው ቆንጠጥ የማድረግ ነገር የመግረፍ ነገር
እኔ ከወለደኝ ጀምሮ ገርፎኝ አያውቅም።
አንድም ቀን እንደው ኮርከምም አድርጎሽ በእውነት ምን ይልሻል?
አንድም ቀን ገርፎኝ አያውቅም። በእውነት
እንደው አሁን ጥፋት መስሎ ከታየው አንዳንድ ነገር ስትሰሪ
በጣም መጥፎ ጥፋት ካጠፋው ይቆጣኛል። ያለበለዚያ ግን ይመክረኛል። በቃ ቁጭ አድርጎ።
ታነቢያለሽ?
አዎ አነባለሁ።
እስቲ ምን ምን መጽሐፍት እንደው አንብበሻል?
አማርኛ መጽሐፍ ነው የማነበው። ልብ ወለዶችን እወዳለሁ።
ጋሽ ስብሐት በህይወት ውስጥ በአንድ ጊዜ ያገኘው ከፍተኛ ወይም ብዙ የሚባል ገንዘብ ስንት ነው?
እኔ አላስታውስም እውነት። ምክንያቱስ የኔ ገንዘብ በሃና እጅ ነው። ሀብታም በነበርኩበት ጊዜ ቁጥሮች አሁን እንዳየኸው ነው እኮ ቁጥር እምቢ አላልኩም። ጥያቄ መመለስ አቃተኝ እኮ። እኔ አላውቅም ስንት እንዳገኘሁ።
እስቲ አሁን ስብሐት ምን አለኝ ይላል በገንዘብ በንብረት ደረጃ ማለት ነው።
የዕለት ስራ አለኝ፣ በቂ ገቢ አለኝ ለመኖር። ከዚያ ተስፋዎች አሉ።
ለምሳሌ
ለምሳሌ ከመጽሐፎቼ ተሽጠው ገንዘቦች አገኛለሁ። በቃ ከዛ በላይም አልፈልግም፣ ይበቃኛል።
አይቸግርህም ገንዘብ?
ለምን አይቸግረኝም? ቺስታ የምሆንበት ጊዜ አለ። በጣም ብዙ ይቸግርሃል። ምክንያቱስ ስታገኝ ደግሞ ካንተ የባሰ ቺስታ ይኖራል። መስጠት ወይም ማበደር አለብህ። እንደዛ አይነት ነገር አለ። የማታመልጠው ነው። ይሄ ደግሞ
ትበደራለህ አንተ
of course ደግሞ ማንም አበድረኝ ስለው እምቢ ያለኝ አላስታውስም። ደግሞም አስታውሰኝ ነው የምመልስልህ፣ እኔ እረሳለሁ ብዬ ነው የምበደረው ስለምረሳ።
እና ያስታውሰዋል ያበደሩ ሰዎች።
ወይ ሆን ብለው እንደረሳ አውቀው ይረሱልኛል፣ አላውቅም።
በዚህ ባሳለፍከው እድሜና ህይወት ውስጥ በብዛት የጎበኘ የትኛው ነው? ደስታ ወይስ ብስጭት
ደስታ ነው፣ ደስታ ነው።
የሚበዛው?
አዎ በብዛት ደስታና ቆንጆ እድል ነው ያጋጠመኝ። ብስጭትና ክርክስ ያሉ ነገሮች አሉ፣ ምንም የማይረሱ። እንደ አሁን 5% 5% እንደዚህ ቢሆኑም እኮ በቃ ከሰውነታችን 5% ብትቆስል እሷ አይደለችም እንዲህ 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 ምንላት።
ምናካት
አዎ እንደሷ አሉ ትንንሽ ነገሮች መጥፎ የደረሱብኝ እንጂ በብዛት ቅድም እኮ እዝጌር ለኔ ያዳላል ብያለሁ እኮ። በቃ እንደዛ ነው።
እንደው ክፉኛ በምሬት እንደው ብስጭት ብለህ ያለቀስክበትስ ጊዜ የለም?
እኔ አላስታውስም። በምሬት ዝም ብዬ ውስጤ እንዲህ የተመሳቀለ ጊዜ አለ። ያውም እኔ ላይ የደረሰ ሳይሆን አንዳንድ ሰው ላይ የሚደርስ አሁን እዚያ ውስጥ ዝርዝር ውስጥ መግባት ዋጋ የለውም።
አንዳንድ ሰዎች በተፈጥሯቸው ወይ በባህሪያቸው እንባቸው ቅርብ ነው ይባላል። የስብሐትስ እንባ?
በጣም ቅርብ ነው። ስስቅ በኃይል ነው የሚወርደው እምባዬ። ስታዝንማ ታለቅሳለህ። እንዴት አታለቅስም? ማንም ያለቅሳል ሲያዝንማ።
በሕይወት ተስፋ የቆረጥክበት ጊዜ የለም?
እስካሁን የለም፣ እግዜር ይመስገን።
ለመሆኑ ይሄ ጸሎት ማድረስ፣ ቤተ ክርስቲያን መሄድና መሳለም እንዲህ እንዲህ አይነቱ ነገር ላይ እንዴት ነህ?
የለሁበትም። ለምን በለኝ፣ ለምን ብትለኝ እኔና የኔ እግዜር ሽርክ ነን። ስበላ ወይ ስተኛ ተመስገን እለዋለሁ። እንደዚህ ምንድነው በስመ አብ ወወልድ ወመንፈስ ቅዱስ እላለሁ። በቃ የሚያስፈልገኝን ስለሚሰጠኝ ልመናም እንኳን ሄጄ አላውቅም። ዝም ብዬ በቃ ተመስገን ነው የምለው። ይሄ ነው የኔ ሃይማኖት። እንግዲህ
አሁን እዚህ ቤት ውስጥ ከማን ጋር ነው የምትኖረው?
ያው እዚህ እኔ ልጄ ዜና ከነ ባለቤቷ አስፋው እንኖራለን።
ጋሽ ስብሐት መጠጥ ትዳፈራለህ ይባላል።
እጠጣለሁ እና ምን ክስ ነው ወይስ ምን? ትዳፈራለህ ማለት ምንድን ነው? መጠጥ ተከልክሏልና ደፈረ ነው ምንድን ነው ትዳፈራለህ?
እስቲ ምን ትጠጣለህ?
የፈለኩትን ያገኘሁትን አውቃለሁ እንጂ ጠጥቼ ሲበቃኝ እስኪበቃኝ የፈለግከውን ጠጣለሁ ከጠላ በስተቀር።
ጠላ አትወድም?
እንቅልፍ አደለ አለመውደድ አይደለም፣ እንቅልፌን ያመጣዋል ጠላ። አንተ ብቻ ነህ እንዴ ጉዴን የምትጎለጉል? አንተ አሪፍ ጋዜጠኛ ነህ የእውነት። እስቲ ደፍረህ እንዲህ አለኝ ብለህ እስቲ edit ሳታደርገው አውጣው። በጣም ምክንያቱስ ትዕግስቱ አለህ፣ ማየቱ መከታተሉ አለ። በቃ አሪፍ።
እሺ ጋሽ ስብሐት በድጋሚ ላመስግንህ።
እኔም።
እሺ።